መስከረም ራሱ ማለት ምን ማለት ነው የሚለውን ነው መጀመሪያ የምናየው። መስ የሚለው ቃል ከመሴ መሸ ከሚለው ይወጣል። ከረም የሚለው ክረምት ማለት ነው። ምሴተ ክረምት፣ ክረምት የሚመሽበት፣ ክረምት የሚያበቃበት፣ መጸው አበባ የሚብትበት ወር ስለሆነ መስከረም ተብሏል። ታዲያ ኢትዮጵያውያን ጨምሮ በተለይ ሌሎች ሀገራትን አውደ ዓመታቸውን ለምን መስከረም አደረጉ የሚለውን ነው የምናየው። በተለይ አውደ ዓመታቸውን መስከረም ያደረጉ ሀገራት ይሄንን ዓመታቸውን እኛ ብቻ ሳንሆን ሌሎችም ማለት ነው፣ ሌሎችም ይጨምራል። በተለይ የእስክንድሪያ፣ እስራኤል፣ የግሪክ ኦርቶዶክስ ቀደምት በቢዛንታይን ግዛት የነበሩ ሀገራት አብዛኛውን ጊዜ አውደ ዓመታቸውን የሚያከብሩት መስከረም ነው እና ለምን መስከረም ይህንን አደረጉ ቢባል በተለይ በእኛን በቅብጥ፣ በእስራኤል፣ በቢዛንታይን ባሉ ሀገራት ትውፊቶቻቸው እንደምናጠነው ይሄ ወር ጥንተ ፍጥረት ዘዓለም፣ የዓለም ፍጥረት መጀመሪያ ወይም ዓለም የተፈጠረበት ወር በማለት ያስቡ እንደነበረ ታሪኮቻቸውም ያስረዳሉ፣ ትውፊቶቻቸውም ሁሉ ያስረዳሉ። ዓለም የተፈጠረበት የመጀመሪያ ወር ብለው እነዚህ ጥንታውያት ሀገራት፣ ስልጡን ሀገራት ያስቡ ነበረ። ይህም በተለይ year after creation፣ ከፍጥረት ዓለም ወዲህ የሚለውን አቆጣጠር የሚከተሉ ናቸው። በእኛም ሁለት አይነት ትውፊት አለ። አንደኛው ዓለም የተፈጠረው መጋቢት 29 የሚሉ ሊቃውንት አሉ። እሱም በአንድ በኩል የሚታይ ነው ብዬ አስባለሁ። መጋቢት 29 ዓለም ተፈጠረ ብለው የሚገልጹ አሉ። በተለይ የማክሲማሮስን ጨምሮ ሌሎችም የቁጥር መጻሕፍቶችን ስንመለከት በተለይ ስነ ፍጥረት ነክ የሆኑትን መጋቢት 29 ይላል። እኩሌቶቹ ደግሞ መስከረም ነው ይላሉ። የሁሉንም ማቅረብ ተገቢ ነው ብዬ አምናለሁ። እንግዲህ መስከረምን አዲስ ዓመት ወይም አውደ ዓመት ነው ከሚሉት መካከል ወይም የዓመት መጀመሪያ ነው ከሚሉት መካከል ጥንት ቅድም የጠቀስኩላቸው ሀገራት ይገኛሉ። በተለይ አለቃ ኪዳነ ወልድ ክፍሌ መዝገበ ቃላታቸው ላይ እንደምታዩት ኤታኒም ብለውታል። ይሄን ወር ኤታን ይሉታል። ኤታን ማለት ጥንት፣ መሰረት፣ መጀመሪያ፣ ጥንተ ወር፣ የወር መጀመሪያ፣ ጥንተ ዕለት፣ የዕለት መጀመሪያ፣ ጥንተ ዓመት፣ የዓመት ሁሉ መጀመሪያ፣ origin የሚለውን ፍቺ ይሰጣል እና ኤታኒም በጨረቃ አቆጣጠር ለሚቆጥሩ ጥቅምት፣ ፀሐይን ደግሞ ለምንቆጥር ለኛ መስከረም ነው። ራሱ ለምንድን ነው መነሻ መጀመሪያ የተባለው ቢባል ዓለም የተፈጠረበት ይሄ ወር መሆኑን ያሳያል ይላሉ። ጥንተ ፍጥረት ዓለም፣ የዓለም ፍጥረት መጀመሪያ ወይም መነሾ ወር እንደሆነ ይሄ ወር ያሳያል በማለት በስፋት ይገልጹታል። እንደውም እንደሳቸው ትንታኔ ከአዳም ጀምሮ እስከ ሙሴ ድረስ ይሄ ቀዳማዊ ወር ኤታኒም ነበረ፣ ጥቅምት ይሆናል። ምክንያቱም በጨረቃ ለሚቆጥሩ አውደ ዓመታቸውን ቀድመው በ354 ዕለት ስለሚፈጽሙ እኛ ደግሞ 365 ዕለት solar calendar ለምንከተል ደግሞ መስከረም ላይ ይሆናል። ስለዚህ አሉ፣ ስለዚህ ከአዳም ጀምሮ እስከ ሙሴ የነበረው የመጀመሪያው ወር መስከረም ነበረ። ኋላ ግን የፋሲካውን በግ እስራኤል ሰውተው ከግብፅ ከፈርዖን ባርነት የተላቀቁት ሚያዝያ ስለሆነ ይሄም ወር የወሮች የመጀመሪያ ወር ይሁንላችሁ ብሎ በኦሪት ዘጸአት 12:2 ላይ አዘዛቸው ነው የሚሉት እንጂ ለ almost መጋቢት 29 ለሚያዝያ 2 ቀን የቀረው ማለት ነው፣ አንድ ቀን 30 የቀረው የመጀመሪያ ወርን ከሆነ ጥንትኑ የመጀመሪያው ላይ አይላቸውም ነበረ። ጥንት የነበረው ወር መስከረም ነው። ኋላ ግን ከግብፅ የወጡት ሚያዝያ ላይ በመሆኑ ሚያዝያ የመጀመሪያው ወር ይሁንላችሁ ብሎ ኔሳንን አዘዘ ብለው ነው የሚያመጡት። እንደውም ይጠቅሱና ዘሌዋውያን 23:34ን ሲጠቅሱ ምን ይላል? በሰባተኛው ወር በመጀመሪያው ቀን እረፍት በመለከት ድምፅ መታሰቢያ የተቀደሰ ጉባኤ ይሁንላችሁ ብሎ አዟቸዋል ነው የሚሉት። ምክንያቱም ልክ እንግዲህ 7 ወር ቆይተው ሰባተኛው ወር ላይ የመጀመሪያው ዕለት ቀንደ መለከት እየነፉ እንዲያከብሩ ማዘዙ ጥንት ዓለምን የፈጠረበት ወር ይሄ ወር ቢሆን ነው እንጂ ለምን ሰባተኛ ወር መርጦ አዘዛቸው ከኔሳን በኋላ ከሚያዝያ በኋላ በማለት ሊቁ ያነሳሉ። ስለዚህ ይሄ ወር ዓለም የተፈጠረበት ወር ነው ብለው ሊቁ በመዝገበ ቃላታቸው ላይ ይሞግታሉ። እንደውም አቡሻህርን ይጠቅሳሉ። እንደውም 36ኛው ክፍል ላይ የጨረቃን እንትን ቁጥር ለመጠንቀቅ ብሎ ከሚያዝያ በታች 7 ወሮች ተውሳኮች ይጨምራል፣ ይህንን ለማረጋገጥ የሚል የራሳቸው ምርምርን እዛ ላይ አስፍረዋል። አሁን ይሄ እንዳለ ሆኖ አንዳንድ ሊቃውንት ደግሞ ከዚሁ ጋር የሚስማሙት ሊቃውንት መጋቢት 29 ጌታችን በማህፀነ ድንግል ያደረበት፣ በጥንተ ተፈጥሮ የፈጠረን በሐዲስ ተፈጥሮ ሊፈጥረን በማህፀነ ድንግል ያደረበት ነው መጋቢት 29 እንጂ ፍጥረት የነበረው መስከረም ነው ይላሉ። ሌሎች ደግሞ ነው መጋቢት 29 ዓለም ተፈጠረ ይላሉ። ስለዚህ ሁለት ምልከታ እንዳለ ማየት ያስፈልጋል በእኛ። በሌላው ዓለም ስንሄድ ግን ለምሳሌ እስራኤል ብንሄድ መስከረምን ሮሽ ሆሻና ብለው ያከብሩታል። ሮሽ ሆሻና ማለት ምን ማለት ነው? ርዕሰ አውደ ዓመት ማለት ነው። መስከረምን ማለት ምንድን ነው? በደንብ ስንመረምረው እነሱ የሚያሳዩ ትውፊታቸው የሚለው the birthday of the world፣ በቃ ልደተ ዓለም፣ ዓለም የተወለደበት ዕለት ነው ብለው ያስባሉ ማለት ነው። ስለዚህ የይሁዲዎቹን ትውፊት የሚያስረዳው ምንድን ነው? አይሁድ ትውፊትም የሚያስረዳው መስከረም ዓለም የተፈጠረበት ወር እንደሆነ ነው በማለት ይናገራሉ። ይሄ እነሱ ትውፊት ነው። ሌላው የግሪክ ኦርቶዶክስ ቤተክርስቲያንም ልክ እንደኛ አዲስ ዓመታቸውን መስከረም 1 ነው የሚያስቡት እና ውሳኔውን በየጊዜው እያጸኑ ነው የመጡት። በተለይ ደግሞ የቁስጥንጥንያው ፓትርያርክ አቡነ ዲሜጥሮስ በ1989 ዓ ም መስከረም 1 ብለዋል። ጽሁፋቸው ኦንላይን ላይ ታገኙታላችሁ ክቡራን ተመልካቾቻችን። መስከረም 1 ይላሉ። ዓለም የተፈጠረበት ወር ስለሆነ ለአካባቢ መጠበቅ፣ ለአዝሬቱ፣ ለአትክልቱ፣ ለእጽዋቱ በአጠቃላይ መጸለይ ስለሚገባ a day of prayer for the protection of the environment፣ ለአካባቢያችን ጥበቃ የጸሎት ዕለት መሆን አለባት ብለው በ1989 አቡነ ዲሜጥሮስ የቁስጥንጥንያ የኮንስታንቲኖፕል ፓትርያርክ የጻፉት ኦንላይን ላይ ታገኙታላችሁ። በተለይ ቪንሴንት ጋብርኤል "Why Orthodox Christian Celebrate the New Year on the First of September" በሚለው ጽሁፉ ላይ ሙሉ ጽሁፋቸውን ታገኛላችሁ። ስለዚህ እኛ ብቻ ሳንሆን ቁስጥንጥንያዎችም ይሄንን እንደሚቀበሉ የእነሱ ትውፊት ያስረዳል። ሌላው አቡነ ዲሜጥሮስን የተኳቸው አቡነ በርተሎሜዎስም ምን ብለዋል? መስከረም 1 ከጥንት ጀምሮ እንደሚነገረን የፍጥረተ ዓለም መነሾ ነው። ስለዚህ የመጀመሪያዎቹ ሰዎች አዳምና ሔዋን በገነት ሳሉ ተፈጥሮን ይጠብቁ ነበረ፣ ይከባከቡ ነበረ። ስለዚህ እኛም እችን ዕለት ተፈጥሮን በመጠበቅ በመከባከብ ማሳለፍ አለብን ብለው በስፋት ያስተምሩ ነበረ። ስለዚህ አረንጓዴው ፓትርያርክ ወይም the Green Patriarch በመባል ይታወቃሉ። ይሄ ሁሉ የሚያሳየን ትውፊት ምንድን ነው? ክቡራን ተመልካቾቻችን፣ ይሄ ወር ዓለም የተፈጠረበት ወር ነው የሚለው በብዙ ሀገራት ትውፊት እንዳለ የሚያሳይ አንድ እውነት ነው ማለት ነው። እነዚህ እንግዲህ ይህን የተከተሉት በተለይ ዓመተ ፍጥረት ዓመት Anno Mundi የሚባል የዘመን ቀመር ይከተሉ ነበረ። ከክርስቶስ ልደት በፊት የነበረው 5500 ዘመን የሚለውን ነገር በጣም ያስቡት ነበረ። በተለይ እስራኤላውያን ግን የ Masoretic ቅጂን፣ የመጽሐፍ ቅዱስ ቅጂን ተጠቅመው 3761 ዓመት ሲሉ፣ የሰባ ሊቃናትን ደግሞ የጽርዕ ትርጓሜ መነሻ ያደረጉ ደግሞ ቅድመ ልደተ ክርስቶስ 5500 ዘመን ነው ብለው ያሰሉ ነበረ። ለእነዚህ ህዝቦች አዲስ ዓመትና አውደ ዓመታቸው መስከረም ነበረ። ለምሳሌ ከ35 ዓመተ ምህረት እስከ 99 ዓመተ ምህረት በጣም ሩቅ ነው የነበረው። Screen ኑ ላይ ስዕሉን የምታዩት የሮሙ ቀሌምንጦስ፣ ከ115 ዓመተ ምህረት እስከ 181 የነበረው የአንጾኪያው ቴዎፍሎስ፣ ከ120 ዓመተ ምህረት እስከ 180 ዓመተ ምህረት የነበረው ቴሽያን፣ Clement of Alexandria የምንለው የእስክንድሪያው ቀሌምንጦስ ከ150 ዓመተ ምህረት እስከ 215 ዓመተ ምህረት፣ ጁልየስ አፍሪካኑስ ከ160 እስከ 240፣ ሂፖሊተስ of Rome እንለዋለን በቴዎሎጂ ወይም በእኛ አውሊዲስ ይባላል፣ ከ170 እስከ 235፣ የታሪክ ጸሐፊው የቂሳሪያው አውሳቢዎስ ከ263 እስከ 339 ዓመተ ምህረት የነበረ ነው። ጀሮምም ይታወቃል ከ347 እስከ 420፣ እሱም እንደዚሁ የሚቀምር ነው። ፓናዶሮስም 400 ዓመት የነበረው እስክንድሪያው ይጠቀሳል። ዮሐንስ አፈወርቅም ከ349 እስከ 407፣ የሶሪያዊ ይስሐቅም ከ613 እስከ 700 ዓመተ ምህረት ይህን ስሌት በመጠቀም ይታወቃሉ ማለት ነው። ስለዚህ Anno Mundi ዓመተ ዓለም፣ ዓለም ከተፈጠረ ጀምሮ ብለው ከዚህ ጀምሮ የሚቆጥሩትን 5500 አድርገው ይከተሉ ነበረ። ስለዚህ ጥንት የነበሩት በሲሪያ ያሉት አሁን በግሪክ በኮንስታንቲኖፕል በእስራኤልንም አሁን የምናስበው ነው፣ የእኛንም ጨምሮ አውደ ዓመታቸው መስከረም ሆኗል። እስክንድሪያ ግን ተለይቶ ከዚህ እሳቤ ወጥቶ በተለይ የአባይ ወንዝ ሙላትና የአባይን ወንዝ ከማጥለቅለቅ ጋራ ሳይረስ ኮከብ፣ ሲሪየስ ኮከብ፣ በጣም ደማቋ ኮከብ ከመታየቷ ጋር ተያይዞ አውደ ዓመታቸውን መስከረም አድርገዋል። ስለዚህ ክቡራን ተመልካቾቻችን ይሄም እይታ አለ ማለት ነው። እውቀታችሁን ግን አስፉት እናንተ።
መጋቢት 29 የሚሉ መስከረም የሚሉትን የተሻለውን የገነትና የሲኦል ጉዳይ አይደለም፣ የምርምር ጉዳይ ነው። በደንብ አድርጋችሁ አስባችሁ እንድትመራመሩበት መልእክቴን አስተላልፋለሁ። ክቡራን ተመልካቾቻችን፣ ሌላው በጣም አስገራሚው ነገር መስከረም ወር የመተካከል ወር ነው። የመተካከል ወር ነው። ወርሃ ሪና ነው ማለት ነው። ይሄ equinox፣ የ equinox ን ሳይንስ የምናውቀው መስከረም ላይ ነው። የመጀመሪያው equinox የሚከሰተው መስከረም ላይ ነው፣ እንደ ኢትዮጵያ የዘመን ቀመር ማለት ነው። እንደሚታወቀው እንግዲህ ስለ ሪና ወይም ስለ equinox screen ኑ ላይም እንደምታዩት ነው። በተለይ ግን በስንክሳር ላይ ምን ይላል? ይሄ የተባረከ ወር ሰዓተ መዓልቱ 12 ዕሩይ ምስለ ሌሊቱ ወእምዝ የሐጽጽ፣ ከዚህ በኋላ ይጎድላል ይላል። ቀኑ 12 ሌሊቱ 12 ወይም የመጸው እኩሌ የሚሆንበት ነው። እንግዲህ እንደሚታወቀው በ182 ቀን አንዴ በሁሉም ዓለም ቀኑ 12 ሌሊቱ 12 ይሆናል። በተለይ እኛ መስከረም ወር መስከረም 10፣ 11፣ 12 በተለይ September 20፣ 21፣ 22 ላይ ፀሐይ ልክ የምድር ወገብ ላይ ሆና ቀንና ሌሊቱ እኩል ነው የሚሆነው። ይሄ autumnal ወይም fall equinox ይባላል። ልክ መስከረም ላይ ፀሐይ የሰማያዊውን ሉል ወገብ አቋርጣ ወደ ደቡብ አቅጣጫ የምትሄድበት ጊዜ ነው። በሰሜናዊ ንፍቀ ክበብ እንግዲህ መጸው የአበባ ወቅት እኛንም ጨምሮ የሚጀምርበት ነው። በዚህ ወር እንግዲህ መስከረም ላይ ፀሐይ ልክ በምስራቅ ትክክለኛ አቅጣጫ ላይ ወጥታ በምዕራብ ትክክለኛ አቅጣጫ ላይ ትጠልቃለች። ይሄ እንግዲህ equinox ይባላል። ይሄ የመጸው እኩሌ እንለዋለን። ሌላው ደግሞ መጋቢት ላይ ነው። መጋቢት ማለት መመጋገም ማለት ነው። መመጋገም ማለት ቀኑ 12 ሌሊቱ 12 የሚሆንበት። ስለዚህ በዓለም ውስጥ አራት የሚገርሙ ቀኖች አሉ። አንደኛው የዓመቱ ረጅም ቀን ሰኔ ነው። ሰኔ 14 የዓመቱ ረጅም ቀን ነው። Summer solstice ይባላል። የዓመቱ አጭር ቀን ታህሳስ 12 ነው። Winter solstice ይባላል። ሌላው መስከረምና መጋቢት ላይ ደግሞ ቀኑ 12 ሌሊቱ 12 በመሆን እነዚህ ሁለቱ ቀናት ደግሞ ታሪካዊ ቀኖች ናቸው። ስለዚህ ኢትዮጵያውያን የ equinox ን ሳይንስ ወይም ሪና መዓልት ወሪና ሌሊት ዘመጸው፣ የመጸው የቀንና የሌሊት መተካከል፣ ሪና መዓልት ወሪና ሌሊት ዘጸደይ፣ የጸደዩን ቀንና ሌሊቱን የመጋቢቱን ለይተው አንጥረው በማወቃቸው ፀሐይ ምድር ወገብ ላይ ሆና ቀኑ 12 ሌሊቱ 12 የሚሆንበትን የመስከረምን ወር ምን አድርገዋል ማለት ነው? አውደ ዓመታቸው መነሻ አድርገዋል። የሚገርመው ሰንጠረዡን screen ኑ ላይ እንደምትመለከቱት ክቡራን ተመልካቾቻችን የመስከረምና የመጋቢት እንደምታዩት እረዳለሁ screen ኑ ላይ ተመሳሳይ ናቸው። ሰዓቱ ለምሳሌ አብይ ነጋ 1 ሰዓት ላይ ሰዓት ሲለኩ ተመሳሳይ ነው። 24 ጫማ 2 ሰዓት ላይ 14፣ 3 ሰዓት ላይ 10፣ 4 ሰዓት ላይ 7፣ 5 ሰዓት ላይ 5፣ 6 ሰዓት ላይ 4፣ 7 ሰዓት ላይ 5፣ 8 ሰዓት ላይ 7፣ 9 ሰዓት ላይ 10፣ 10 ሰዓት ላይ 14፣ 11 ሰዓት ላይ 24፣ 12 ሰዓት ላይ 70 ጫማ። ይህ በተለይ ሰዓትን ለመለካት ነው። የቀኑም ርዝመት የሌሊቱም ርዝመት የመስከረምና የመጋቢት ሰንጠረዡ ላይም እንደምታዩት ትክክል ነው። ቀኑ 12 ነው፣ ሌሊቱ 12 ነው። ስለዚህ ይህን የሰንጠረዥ ስሌት በተለይ equinox ን ጠንቅቀው ያውቁ ስለነበረ ቀደምት ኢትዮጵያውያን መዓልቱ 12 ሌሊቱ 12 የሚሆንበትን ይህን ዕለት ቀምረው የአውደ ዓመቱ መነሻ አድርገዋል። ስለዚህ ወርሃ ሪና ነው፣ የመተካከል ወር ነው እና መስከረም ለዚህ ሁሉ በተለይ ለአስትሮኖሚው እጅግ የሚገርም የሚገርም ነገር ነው። ሌላው ደግሞ ለምንድን ነው መስከረም ወቅት የሆነው አዲሱ ዓመት ስንል ተፈጥሯችን እስቲ ልብ ብለን እንመልከት። ሰኔ ላይ የገባው ክረምት ሐምሌ ላይ በጣም ጨምሮ ዶፉ፣ ጎርፉ፣ ጭጋጉ፣ በረዱ፣ ከላይ ዶፉ ከስር ጎርፉ በጣም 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 ከባድ ወር ነው። የጨለማ ወር ነው። ጭጋግ ወቅት ነው። እንግዲህ መስከረም ላይ ስናየው ደግሞ በቃ ተቃራኒ ማለት ትችላላችሁ። ፀሐይዋ ፍንትው ብላ የምትወጣበት፣ አደይ አበባ የምናይበት አበባዎች ወቅት ነው። ወፎች ከጎጇቸው ወጥተው እየተሰማሩ የሚዘምሩበት፣ ንቦችም በፈኩት አበቦች ላይ ጥሩ ማርን ለመስራት የሚቀስሙበት፣ እየተዘዋሩ የሚቀስሙበት፣ ቢራቢሮዎች የሚበሩበት እጅግ የሚያስደስት ወር ነው እና ተፈጥሮን ራሱ ስንመለከተው መስከረም ላይ ያለው ተፈጥሮ እጅግ ይገርማል ማለት ነው እና እስመናሁ ክረምት አለፈ፣ ክረምቱ አለፈ፣ ወዝናብ ገባ ለሊሁ፣ ዝናብም ወደ በጋነቱ ተመለሰ፣ አበባ በምድራችን ጽጌ አስተርአየ በውስተ ምድርነ እንደሚል አበባ በምድራችን አደይ አበባ የሚወጣበት በጣም አስደሳች በቃ አይምሮን በቃ በተስፋ የሚፈነጥቅ የተስፋ ወር ማለት መስከረም ነው። እንግዲህ ለዚህ ነው ክረምት የሚመሽበት መጸው የሚብትበት የአበባ ወቅት ነው እና ተፈጥሮን ራሱ ስንመለከተው አሳምሮ የሰራው በቃ ለአዲስ ዓመት መነሾ ያደረገው ማለት እንችላለን። ክቡራን ተመልካቾቻችን ይህን ይመስላል አዲሱ ዓመት መስከረም የሆነበት አንዱ ምክንያት። ሌላው ደግሞ አጽዋማትና በዓላትንም ለማስላት መነሾ የሚሆነው ወር መስከረም ነው። ይህ በጣም የሚገርም ነው። መስከረም ነው በቃ። ለምሳሌ ጥንተ ኦን የሚባል አለ። የአውደ ዓመቱ የዋለበትን ዕለት የምናውቅበት ዕለተ ቀመር የሚባል ስሌት አለ። ዕለተ ዮሐንስ የሚባል ስሌት አለ። ዕለተ በዓል ዘሐለፈ፣ ዕለተ በዓል ዘይመጽ የሚባል ስሌት አለ። እነዚህን ሁሉ ስሌቶች ጠቅልሎ ማወቂያው መስከረም 1 ነው። ስለዚህ መስከረም 1ን ለዚህ ሁሉ ተንቀሳቃሽ ለሆኑ አጽዋማት በዓላት ሁሉ መነሻ የሚሆነውን ነገር ጠንቅቀን የምንቀምርበት ጠንቅቀን የምናወጣበት የአውደ ዓመታችን በመሆኑ መስከረም በጣም በጣም ልዩ ያደርገዋል። ይሄ ነው እንግዲህ። ሌላው በአራተኛ ደረጃ የምናነሳው የዛሬ 4000 ዘመን የነበረችው ከአክናውስ ሳባና ከነክህቲ ካልንሶ በመቀጠል ኢትዮጵያን ለ19 ዓመት የመራችው በጣም ብርቷ ተመራማሪቷ ምርጧ ሴት ካሲዮፒያ ናት። ንግስት ካሲዮፒያ 19 ዓመት ኢትዮጵያን መርታለች እና በንግስናዋ ዘመን ልክ መስከረም ላይ ጀምረው የሚወጡትን ህብረ ኮከብ ያየችው በዚህ ወቅት ነው ማለት ነው። ባሏ ሴፌዎስ ልጇ አንድሮሜዳ ጋር በመሆን በዚህ ወቅት ላይ በሰማይ ላይ የምናያቸውን ከዋክብት ሶስቱም ለኢትዮጵያውያን የተሰጡት ሶስቱንም የታዩት ኢትዮጵያ ሰማይ ላይ የሚታዩት መስከረም ላይ ነው። ስለዚህ በጣም ይገርማልና ወደ ሰሜን አቅጣጫ አሁን ዞር ብትሉ ከአውደ ዓመት በኋላ ፍንትው ብለው W ቅርጽ ሰርታ ካሲዮፒያ ትታያላችሁ። የእርሳስ ቅርጽ ሰርቶ ሴፌዎስን ታያላችሁ። አልፎ ተርፎ ደግሞ ረጅም ቅርጽ ሰርታ የካሲዮፒያ ልጅ ኢትዮጵያዊቷ አንድሮሜዳ የተመለከተቻትን ህብረ ኮከብን ማየት ትችላላችሁ ማለት ነው ክቡራን ተመልካቾቻችን። ስለዚህ እነዚህን ሶስቱን ህብራተ ከዋክብት ከ88ቱ ሶስቱን ለመጀመሪያ ጊዜ የተመለከቱትና ያዩት በዚህ ወር እንደሆነ በዚህ ወር ከሚወጡት ህብራተ ከዋክብት አንጻር ለይተን ማወቅና መረዳት እንችላለን ማለት ነው። ሌሎቹ ሊቃውንት ደግሞ ይሄ መስከረምን ጨመር አድርገው እንደነ መምህር አፈወርቅ ያሉት የጥፋት ውሃም የጎደለበት ወቅት ነው ይላሉ እና ኖህም የጥፋቷ መጉደሉን ርግብን እንደላካትና የጥፋቷ መጉደሉን ቀንበጥ ይዛ ያበሰረችበትም ወርሃ መስከረም ነው ብለው ይጽፋሉ። እንደውም ጨምረውም ሲናገሩ ሴም፣ ካም፣ ያፌት ምድርን ለሶስት ሲካፈሉ ኖህ ሲያካፍላቸው ካም የመጣው ወደ አፍሪካ ወደ ኢትዮጵያ ቀንና ሌሊቱ እኩል በሚሆንበት በዚህ በመስከረም ወር ነውና አዲሱ ዓመት መስከረም የሆነበትን ምክንያት ከዚህ ሁሉ አንጻር ነው ብለው ይተነትኑታል። ክቡራን ተመልካቾቻችን።